የመጽሐፍ ቅዱስ ክፍል ከኔ ጋር ማቴዎስ ወንጌል ምዕራፍ 24 ቁጥር 42 ያለውን ክፍል አብረን እናነባለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ብሎ ይናገራል። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወውም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። የስብከቴ ዋና ርዕስ ሰዓቱ ስለማይታወቅ ንቃ ይላል። የጌታ ቀን እንደ ሌባ ነው። የጌታ ቀን ጎርፍ ድንገት ሰብሮ እንደሚመጣ ድንገት ይሆናል። እርጉዝን ሴት ምጥ ድንገት እንደሚይዛት የጌታ ቀን በድንገት ይሆናል። ስለዚህ ሰዓቱ ስለማይታወቅ ነቅታችሁ ጠብቁ። ሰዓት የታወቀ ነገር፣ ቀን የተቆረጠለት ነገር በጣም ጥሩ ነው። ሮብ 8 ሰዓት ከተባለ ለሮብ 8 ሰዓት ትዘጋጃለህ። እሁድ 2 ሰዓት ለተባለ ጉዳይ እሁድ 2 ሰዓት ብለህ ትጠብቃለህ። ቀን፣ ሰዓት፣ ቦታ ላልተነገረው ነገር ምን ትሆናለህ? የሚጠበቅብህ አንድ ነገር ብቻ ነው። 24 ሰዓት መዘጋጀት፣ ትምህርት ቤት መንቃት፣ ስራ ቦታ መንቃት፣ church ውስጥ መንቃት። ቅዱሳን ከዚህ በኋላ ሮብና እሁድ መንቃት ይብቃን። የጌታ መምጫ በደጃችን ላይ ነው። ሰዓቱ ስለማይታወቅ ንቁ። ጸልየን፣ አገልግለን፣ ዘምረን፣ ወጥተን ወርደን ለጌታ ብዙ ዋጋ ከፍለን በበጉ ሰርግ ላይ ካልተገኘን ምን ዋጋ ነው? ነቅቶ የጠበቁት፣ ልብሳቸውን በበጉ ደም ያጠቡት ከበጉ ጋር አብሮ ይደሰታሉ። ቀኑ ቅርብ ነው። አጠገብ ያለውን ሰው ቀኑ ቅርብ ነው በልልኝ። ለገንዘብ፣ ለቤት፣ ለልጅ፣ ለትዳር እያለን በምድራዊ ነገር ተጠምደን ኢየሱስ አይምጣ። ሰይጣን ሰዎችን በብዙ መንገድ busy እንዲሆኑ አድርጓቸዋል። የሰዎች attention በሙሉ በምድራዊ ነገር እንዲሆን፣ ቤት፣ ቤት ሲያገኝ መኪና፣ መኪና ሲያገኝ ትዳር፣ ትዳር ሲያገኝ ልጅ። የሰው ልጅ በምድራዊ ነገር ተጠላልፎ እይታው፣ አመለካከቱ፣ ልቡ፣ መንፈሱ እዛው እንዲሆን አድርጓል። የነቁት ከኢየሱስ ጋር ለዘላለም የሚነግሱበት ቀን ከፊት እየመጣ ነው። የነቁት ከኢየሱስ ጋር በክብር የሚገለጡበት ቀን እየመጣ ነው። ከኢየሱስ ጋር የተያዘልን ሰማያዊ ሰርግ የማይሻር የማይቀር ነው። ክርስቶስ ኢየሱስ በመንፈሱ አማካኝነት ለዮሐንስ የተናገረው ቃል ዮሐንስ ራእይ ምዕራፍ 19 ቁጥር 9 ላይ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ። የማይሻርና የማይቀር እውነተኛ ቃል ነው ብለህ ጻፍ አለኝ። ክርስቶስ ኢየሱስ ነው ለዮሐንስ ይህንን ቃል የተናገረው። ቅዱሳን፣ ሰርጉ የማይቀር ነው። ከክርስቶስ ጋር መንገሳችን የማይቀር እውነት ነው። ክርስቶስ ኢየሱስ ከራሱ ጋር ሊያኖረንና እንደገና ሊወስደን ተመልሶ እንደሚመጣ ቃል ገብቶልናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 እስከ 2 በምትመለከቱበት ጊዜ የእግዚአብሔር ቃል እንደዚህ ይላል፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ውስብስብ ከሆነበት ከዚህ ዓለም በክብር እንነጠቃለን። ከቅርብ ጊዜ በኋላ የአማኞች ኑሮ ከኢየሱስ ጋር ይሆናል። ከሚያስለቅስ፣ አንገት ከሚያስደፋ፣ ከፍ አልኩ ስትል ወደ ታች ከሚያወርድ፣ ሳኩ ስትል ከሚያስለቅስ፣ ትልቅ ተባልኩ ስትል ትንሽ ከሚያስብል ከዚህ ዓለም ለአንድና መጨረሻ ከኢየሱስ ጋር ለመንገስ በክብር እንነሳለን። የበጉ ሰርግ መግቢያው አንድ ነው። ኋላ በር ገባለሁ፣ በመስኮት ገባለሁ፣ በትውውቅ ገባለሁ፣ ሸውጄ ገባለሁ፣ አታልዬ ገባለሁ፣ አስመስዬ ገባለሁ ብለህ የምታስበው አይነት ጉዳይ አይደለም። በበጉ ሰርግ ቀን የ security system ከልክ በላይ ነው። በጣም ከልክ በላይ ስለሆነ አንድም ሰው አስመስሎ መግባት አይችልም። የበጉ ሰርግ እጅግ በጣም ጥብቅ የሆነ ፍተሻ አለ። መግቢያውም አንድ ነው። በሰርጉ ቀን መግቢያ በር ለ normal ሰዎች፣ ለ VIP ሰዎች፣ ለዚህ አይነት ሰዎች ተብሎ የተቀመጠ የለም።
I tell you truth, the way is only one.
እኔ እውነቱን ለማወጅ ነው የምፈልገው። ሁለት የለም፣ ሶስት የለም። መግቢያው አንድ ነው። ቄሱም በዛ ይገባል፣ ጳጳሱም በዛ ይገባል፣ ፓስተሩም በዛ ይገባል፣ ነቢዩም በዛ ይገባል፣ ዲያቆኑም በዛ ይገባል። አንተም በዛ ትገባለህ፣ እኔም በዛ እገባለሁ። የህይወት በር ኢየሱስ ነው። ከኢየሱስ ሌላ በር የለም። አንድ ብቻ ነው።
ማቴዎስ ወንጌል ምዕራፍ 12 ቁጥር 11 ላይ በምትመለከቱበት ጊዜ ወደ ሰርግ ቦታ አስመስሎ የገባ አንድ ሰው እንመለከታለን። ወደ ሰርግ ቦታ የታደሙ ሰዎች በተቀመጡበት ቦታ ላይ ንጉሱ ገባ ይላል መጽሐፍ ቅዱስ። ንጉሱ ገብቶ ታዳሚዎችን በሚመለከትበት ጊዜ በታደሙ ሰዎች መካከል የሰርግ ልብስ ያለበሰ አንድ ሰው ቁጭ ብሏል። ወዳጅ ሆይ፣ እንዴት የሰርግ ልብስ ሳትለብስ ወደዚህ ስፍራ ልትገባ ቻልክ? እንዴት ገባ? ልብሱን ስላለበስክ ሰርጉን ስለማትመጥን ውጣ፣ ውጣ። አገልጋዮቹን ጠርቶ ንጉሱ ምን አለ? እጁና እግሩን አስራችሁ ወዴት ጣሉት? ወደ ጨለማ ጣሉት አላቸው። የሰርግ ልብስ ያለበሰ ሰው እጁና እግሩ ታስሮ ወደ ጨለማ ተጣለ። ልብሱን የለበሱ ሰዎች ከንጉሱ ጋር አብሮ ግብዣ በሉ። የበጉ ሰርግ ከምድራዊ ሰርግ በብዙ መልኩ ይለያል። ለምድራዊ ሰርግ ጥሪ በሚደርስበት ጊዜ ሰርጉ ቦታው የት እንደሆነ፣ ቀኑ መቼ እንደሆነ፣ ከነ ዓመተ ምሕረት፣ ከነ ቀን፣ ሰዓቱ፣ ቦታው፣ እያንዳንዱ የፕሮግራም ሁኔታ በግብዣ ወረቀት ላይ ይጻፋል። ምድራዊ ሰርግ። ሰማያዊ ሰርግ ግን ሰዓቱ፣ ቀኑ፣ ቦታው አልተነገረም። እርጉዝ ሴትን ምጥ ድንገት እንደሚይዛት፣ ጎርፍ ሰብሮ ድንገት እንደሚገባ፣ ዘራፊ ድንገት እንደሚመጣ የጌታ መምጫ በድንገት ይሆናል። ነቅቶ የሚጠብቁት ከንጉሱ ጋር በቅጽበት ይሄዳል። ለማያቋርጥ ክብር፣ ለማያቋርጥ ደስታ፣ ለማያቋርጥ ሳቅ በክብር ይሄዳሉ። በማታስቡበት ሰዓት የሰው ልጅ ይመጣል። የሚገፋ እየገፋ፣ የሚገፋ እየተገፋ፣ የሚያስተምር እያስተማረ፣ የሚማር እየተማረ፣ የሚያለቅስ እያለቀሰ፣ የሚያስለቅስ እያስለቀሰ ኢየሱስ ይመጣል። አንዱ እየጨፈረ፣ አንዱ እያመለከ፣ አንዱ እየገደለ፣ አንዱ እያዳነ፣ አንዱ እየወጣ፣ አንዱ እየወረደ ኢየሱስ ይመጣል። ካንሰር፣ ልብ ድካም፣ ስኳር፣ የሚጥል በሽታ በሉት፣ ይሄ ሁሉ ክርስቶስ ሲመጣ በቅጽበት ይቀየራል። ሰውነታችሁ ከኢየሱስ ጋር አዲስ ይሆናል። መጽሐፍ ቅዱሳችን እንደዚህ ይላል፣ እነሆ በዙፋኑ የተቀመጠ ሁሉን አዲስ አደርጋለሁ አለ። Church ስንመጣ ብቻ አይደለም የጌታን መምጫ ማሰብ ያለብን። ታክሲ ውስጥ አስቡ፣ ባስ ውስጥ አስቡ፣ ዩኒቨርሲቲ ውስጥ አስቡ፣ ስራ ቦታ አስቡ፣ ስትተኙ አስቡ፣ ስትነቁ አስቡ፣ ስትራመዱ አስቡ፣ በአገር ውስጥ አስቡ፣ ከሀገር ውጭ አስቡ። በእያንዳንዱ ሽርፍራፊ ደቂቃ የኢየሱስን መምጫ አስቡ። ጌታ በድንገት ስለሚመጣ እያሰባችሁ ከሆነ፣ ነቅታችሁ ከሆነ፣ ተዘጋጅታችሁ ከሆነ ከእሱ ጋር በክብር ትነሳላችሁ። ከእሱ ጋር በክብር ትሄዳላችሁ። ከእሱ ጋር በክብር ትነግሳላችሁ። ጌታችን ኢየሱስ ክርስቶስ በዚህ ሰዓት ሰው ሁሉ እንዲመለስ እጁን ዘርግቶ ይለምናል። ኃጢአተኛውን እጁን ዘርግቶ ተመለስ ይለዋል። በደለኛውን ተው ከበደልህ ተመለስ ብሎ ይለምነዋል። ገዳዩን አትግደል፣ የሚገፋውን አትግፋ፣ የሚዘጋውን የሰውን በር አትዝጋ፣ ትዕቢተኛውን አትታበይ፣ ትምክህተኛውን ተዉ አያዋጣም እያለ ጌታ ይለምናል። እጁን ዘርግቶ ና ወደ እኔ፣ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ ብርሃን ነኝ፣ እኔ የሕይወት ውሃ ነኝ እያለ እጁን ዘርግቶ ይለምናል። ኢየሱስ ክርስቶስ ተመልሶ ሲመጣ አማላጅ ሆኖ አይደለም የሚመጣው፣ አስታራቂ ሆኖ አይደለም የሚመጣው፣ እጁን ዘርግቶ እየለመነ አይደለም የሚመጣው፣ ተመለስ እያለ ሳይሆን ዳኛ ሆኖ ይመጣል። ንጹሕ ዳኛ ቁጭ ብሎ ይፈርዳል። ማቴዎስ ወንጌል ምዕራፍ 28 ላይ ስልጣን በሰማይና በምድር ምን አለ? ተሰጠኝ አለ። በዳኛ ፊት ቆመ። የምትጠየቀው ነገር ምንም የለም። እንደ ምድራዊ ዳኛ ምንም አይጠይቅም። ወንጀሉን ፈጽመሃል ወይስ አልፈጸምክም ብሎ አይጠይቅም። ምርጫው ሁለት ነው። ሂድ ወደ ግራ፣ ሂድ ወደ ቀኝ፣ ግባ በዚህ፣ አንተ ግባ በዚህ። ለምን መሰለ? ቆይ ይሄ የሆነበት ምናምን የምታስረዳበት ጊዜ የለም። እዛ ቦታ በጣም ሰዓቱ ጠባብ ነው። ውሳኔውን ነው የምትሰማው እንጂ የክርክር ጊዜ የለም እዛ ቦታ። በቃ ወደ ህይወት፣ ወደ ሞት፣ ወደ ሳቅ፣ ወደ ለቅሶ፣ ወደ ክብር፣ ወደ ውርደት። ዳኛው የወሰነው መዝገቡን ከፍቶ ያስተላልፋል። መሄድ ነው እንጂ ክርክር የለም። ይሄ እንዳይሆን ነው ክርስቶስ ኢየሱስ ንቁና ጠብቁ፣ አንተ የተኛህ ሆይ ንቃ፣ ከሙታንም ተነሳ። ክርስቶስ ምን ይላል? ያበራልሃል። ክርስቶስ ያበራልሃል። አሁን ስቀን መጨረሻ ላይ ከምናለቅስ፣ አሁን ከፍ ብለን መጨረሻ ላይ ዝቅ ከምንል፣ አሁን ተደስተን ክርስቶስ ሲመጣ ከምናዝን፣ አሁን ባለጠጋ ተብለን ክርስቶስ ሲመጣ ድሃ ከምንባል፣ ዛሬ ድሃ ሆነን ክርስቶስ ሲመጣ በእግዚአብሔር መንግሥት ውስጥ ባለጠጋ መሆን ይሻላል። አሁን አልቅሰን ክርስቶስ ሲመጣ በእግዚአብሔር መንግሥት ውስጥ መሳቅ ይሻላል።
አሁን ብቸኛ ሆነን ክርስቶስ ሲመጣ በመላእክቶች መታጀብ ይሻላል። ወደ ሰማይ ስንሄድ የምናገኘው ፍርድ እንደ ምድራዊ ፍርድ ውስብስብ አይደለም። በጣም አጭርና clear ነው። ቃሊቲ ላይ ታስሮ ያሉ ሰዎች የ10 ዓመት ፍርደኛ አለ፣ የ20 ዓመት አለ፣ የዕድሜ ልክ አለ፣ የ3 ዓመት አለ፣ የ7 ወር አለ። ሰማይ ስንሄድ ፍርዱ እንደዚህ አይደለም። የዘላለም እስረኛና ለዘላለም የተፈታ ሰው። እግዚአብሔር በሰዎች ፊት ሁለት መንገድ አስቀምጦ ምረጡ ይላል። የህይወትና የሞት መንገድ፣ የክብርና የውርደት፣ የህይወትና የሞት፣ የብርሃንና የጨለማ ሁለት አሉ። ምረጡ ይለናል። ምርጫው የኛ ነው። ከቤተሰብ አንድ ሰው መጥቶ የሚመርጠው ጉዳይ አይደለም። ክርስቶስ ተመልሶ ሲመጣ የተመረጡት ይሰበሰባሉ። ያን ቀን ክርስቶስ ተመልሶ ሲመጣ የተመረጡትን የሚሰበስበው መጋቢ አይደለም፣ መሪ አይደለም፣ የቤተ ክርስቲያን መስራች አይደለም። የሚሰበስበው የተላከ መልአክ ከምድር ዙሪያ የተመረጡትን ይሰበስባቸዋል። አጠገብ ያለውን ሰው አንድ ቀን በፉጨት ትጠራለህ፣ ነቅተህ ጠብቅ በልልኝ፣ አትተኛ በልልኝ። እውነት እውነት እላችኋለሁ ጌታ ተመልሶ በክብር ይመጣል። የነቁትና የተዘጋጁት በክብር ይጠራሉ። ከምድር ዙሪያ ሁሉ ይጠራሉ። መለከት ይነፋል፣ ድምፅ ይሆናል፣ ታላቅ የምድር መናወጥ ይሆናል። የተመረጡ ቅዱሳን ከፀሐይ መውጫ እስከ መግቢያ ድረስ ይጠራሉ ከኢየሱስ ጋር ለዘላለማዊ ንግስና። የመጽሐፍ ቅዱስ ክፍል ማርቆስ 13:27 እናነባለን።
በዚያን ጊዜም መላእክትን ይልካል።
በዚያን ጊዜ መላእክትን ይልካል።
ከአራቱ ነፋሳትም ከምድር ዳርቻ እስከ ሰማይ ዳርቻ የተመረጡትን ይሰበስባቸዋል።
ሻላቦ ሳካቲያ። ከአራቱ ነፋሳት ከምድር ዳርቻ ከፀሐይ መግቢያ እስከ መውጫ ድረስ ምን ያሉትን የተመረጡትን ይሰበስባቸዋል። ለብሶ ተቀብቶ ታጥቦ ነቅቶ ቁጭ ብሎ የሚጠብቁትን ከሰማይ የተላኩ የእግዚአብሔር መልእክተኞች ይጠራሉ። እነዚያ የተዘጋጁት በሙሉ ይነሳሉ። አጠገብ ያለውን ሰው እንዳያመልጥ ተጠንቀቅ በልልኝ። እጣ ፈንታችን በተመረጡት መካከል ይሆን። የተመረጡት ይሰበሰባሉ። በማርቆስ 13:27 ላይ አይተናል። ያልተመረጡት ደግሞ ምን ይሆናሉ? ማቴዎስ ምዕራፍ 13 ቁጥር 40 እስከ 42 ድረስ ያለውን ክፍል አብረን እናነባለን።
ማቴዎስ 13 ከ40 እስከ 42። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሁ ይሆናል። የሰው ልጅ መላእክቱን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃንም የሚያደርጉትን ይለቀማሉ፣ ወደ እቶን እሳትም ይጥሏቸዋል። በዚያ ለቅሶና ጥርስ ማፋጨት ይሆናል።
በምድር ላይ ከሚሆነው ስቃይ ቀድመህ ትነጠቃል። እስረኛው ሉሲፈር ታስሮ እስር ቤት ሆኖ ይሄን ያህል ከረበሸ ይፈታል ይላል መጽሐፍ ቅዱስ። ሲፈታ ምን ይፈጠር ይሆን? ሳስበው ዝግንን ነው የሚል። እስር ቤት ሆኖ አንተ እንደዚህ አንድ በካንሰር፣ አንድ በልብ ድካም፣ አንድ ሽባ እያደረገ ስቃይ የሚያበላ ከሆነ ሉሲፈር ሲፈታ ምን ይሆናል ብለህ ታስባለህ? ከዚህ ሁሉ ስቃይ ግን የተዘጋጁት ይነጠቃሉ። አጠገብ ያለውን ሰው ቀድመህ ለመነጠቅ ተዘጋጅ በልልኝ። ሃሌሉያ። ሌላ በጣም የሚገርም ቃል በማቴዎስ ወንጌል ምዕራፍ 24 ቁጥር 41 ላይ እንመለከታለን።
ሁለት ሴቶች በወፍጮ ይፈጫሉ፣
ሁለት ሴቶች በወፍጮ ይፈጫሉ።
አንዲቱ ትወሰዳለች፣
አንዲቱ ትወሰዳለች፣ አንዲቱ ትቀራለች።
አንዲቱም ትቀራለች።
የሚገርም አይደል? ሁለት ሴቶች በወፍጮ ይፈጫሉ። አንዲቱ ትወሰዳለች፣ አንዲቱ ትቀራለች። ሁለቱ መካከል የተዘጋጀች ትወሰዳለች፣ ያልተዘጋጀች ትቀራለች ማለቱ ነው። ተፈላጊዋ ትወሰዳለች፣ የማትፈለገዋ ትቀራለች። አንዷ ለክብር ትወሰዳለች፣ አንዷ ለስቃይ ትቀራለች። ከዚህ ጌታ ክርስቶስ ያድነን። እኔ አንዳንዴ ሳስበው ከዚህ ቃል ተነስቼ ሁለት ሴቶች ይፈጫሉ፣ አንዷ ትወሰዳለች፣ አንዷ ትቀራለች የሚለውን ቃል በማነብበት ጊዜ ሲኦል ምድር ላይ ይሁን ብዬ አስባለሁ። ምክንያቱም ትቀራለች፣ እዚህ ነው የምትቀረው፣ አትፈለግም። ለምንድነው የምትቀረው? ለሰርግ አይደለም። እሷ already ፍርደኛ ናት። ያልደረስኩበትን ደፍሬ መናገር አልፈልግም፣ ግን የገመትኩትን ምልከታዬን ነው የምናገረው። ተፈላጊዋ already ተወስዳለች። ወዴት? ለመንግስተ ሰማያት ትወሰዳለች። ሌላኛዋስ ለገሃነም ትቀራለች። ትቀራለች ካለ ከሁለቱ መካከል አንዷ ተወሰደች፣ አንዷ ምን አለች? ቀረች። ቀረች ከተባለ ያው የምትቀረው እዚህ ነው መቼስ። ሁለቱም እዚህ ነበር የሚፈጩ የነበሩት እንጂ ሰማይ ውስጥ ዱቄት የለም። አዲስ አበባ ውስጥ ይሆናል ወይ መቀሌ ወይ ኮንሶ ውስጥ ይሆናል። ይፈጫሉ። ከዛ አንዷ ትሄዳል፣ አንዷ ትቀራለች። ስለዚህ ምድር ገሃነም ሊሆን ይችላል። ገሃነም አላየሁም እኔ። ለምን አያለሁ? እኔ ማየትም አልፈልግም። ምንም አያደርግልኝም። ምን ምጠቅመው ነው ያለ? በሰማይ ላይ ከትንሣኤ በኋላ ስጋችን አንድ፣ ደማችን አንድ፣ መልካችን የኢየሱስ ይሆናል። አንድ ሰው ጮሆ አሜን ይበል። ኢየሱስ የኔ ነው፣ እኔም የእርሱ ነኝ።
ኢየሱስ ያንተ ነው፣ አንተም የኢየሱስ ነህ። ኢየሱስ የእኛ ነው፣ እኛም የኢየሱስ ነን። ኢየሱስ በእኛ ውስጥ አለ፣ እኛም በኢየሱስ ውስጥ አለን። ለምድራዊ ነገር አይደለም እኛ ክርስቶስን የምንከተለው። ክርስቶስ ሕይወት ስለሆነ ነው። ክርስቶስ መንገድ ስለሆነ ነው። ክርስቶስ መካከለኛ ስለሆነ ነው። ክርስቶስ አስታራቂ ስለሆነ ነው። በቀራንዮ መስቀል ላይ ደሙን ስላፈሰሰልን ነው። ዳቦ ስለበላን አይደለም። ልብስ ስለለበስን አይደለም። ቤት ስለሰራን አይደለም። ገንዘብ ስለቆጠርን አይደለም። ክርስቶስን የምንከተለው ሕይወት ስለሆነ ነው። ከክርስቶስ ጋር ሁሉም ነገር ተሰጥቶናል። የማይመረመርና የማይቆጠር ክብር ተሰጥቶሻል። አጠገብ ያለውን ሰው ከክርስቶስ ጋር ያልተሰጠ ነገር የለህም በልል። የመጽሐፍ ቅዱስ ክፍል አንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 እስከ 6 ያለውን ክፍል አብረን እንመለከታለን።
የጌታ ቀን ሌባ በሌሊት እንደሚመጣ
ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ
እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና።
ራሳችሁን አጥብቃችሁ አውቃችኋልና።
ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም።
ከቶም አያመልጡም።
እናንተ ግን ወንድሞች ሆይ፣
እናንተ ግን ወንድሞች ሆይ፣
ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም።
አሜን። አሜን።
እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ።
እንግዲያስ እንንቃ፣ በመጠን እንኑር፣ እንደ ሌሎች አናንቀላፋ። እኛ የብርሃን ልጆች ነን። እኛ የቀን ልጆች ነን። እኛ የጌታ ልጆች ነን። የጌታ የሆናችሁ፣ የብርሃን የሆናችሁ፣ የቀን ልጅ የተባላችሁ እንደ ሌሎች እንዳተኙ ነቅታችሁ ጠብቁ። ክርስቶስ በብዙ ክብር ከደመና ጋር ድምፅ እየተሰማ የወጉት እያዩ በታላቅ ክብር ይመጣል።